ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ናችሁ? ጁምዓ እንዴት ነበረ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አህመድና ሰሚራን ክፍል 3 ይዤ መጥቻለሁ። ኢንሻአላህ ቢዝኒላህ አቀርብላችኋለሁ ማለት ነው። ከዛ በፊት ለቻናል አዲስ የሆናችሁ subscribe፣ like፣ share፣ comment ማድረግ እንዳትረሱ። ኢንሻአላህ part 3 ምን ላይ ነበር ያቆምነው? Hello ማን ልበል ሲል ማለት ነው። ኢንሻአላህ በጉጉት እንደጠበቃችሁት እርግጠኛ ነኝ። በጣም ጓጉቶ ስለነበረ እሷ ትሆናለች ብሎ በማሰብ ፈጥኖ አነሳው። Hello ማን ልበል? አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ነህ? ድምፁ የወንድ ነበር። ይሄኔ ነው አህመድ ውስጡ ብሽቅ ያለው። ለማንኛውም የሚለውን ልስማ ብሎ መነጋገር ቀጠለ። ዋሌኩም ሰላም ወረህመቱላሂ ወበረካቱ፣ ደህና ነኝ አልሐምዱሊላህ። ባለፈው የነገርኩ ቦታ እንድንሄድ ነበር የደወልኩልህ። አሁን ገና ደዋዩ ማን እንደሆነ አወቀ። የደወለው የልብ ጓደኛው ሙሐመድ ነበር። ስለ ሙሐመድና አህመድ ፍቅር ብናወራ ስለማንጨርስ የልብ ጓደኞች ናቸው ብለን ትረካችንን ብናሳጥር ይቀላል። አሁን ፈታ ብሎ ለማውራት እየሞከረ እሺ ወንድሜ እንሄዳለን፣ ስንት ሰዓት ላይ እንነሳ? ቦታው ከ8 ሰዓት በኋላ በተወሰነ መልኩ ከሰው ጋጋታ ስለሚቀንስ እኛ 8 ሰዓት ከ30 ላይ ተነስተን 9 ሰዓት ላይ እዚያ ብንደርስ የተሻለ ነው። እስከ 11 ሰዓት ቆይተን እንመለሳለን። እሺ ጥሩ ሀሳብ ነው ወንድሜ፣ በጊዜ ለመነሳት ሞክራለሁ። እኔ የምለው ከየት ነው የምንነሳው? ከአንተ ቤት ወይስ ከእኔ ጋር ትመጣለህ? አይ እኔ አንተ ጋር እመጣለሁ፣ በዛውም ማዘርንና ፋዘርን እዘይራለሁ። እሺ በቃ አሁን ሰዓቱ 7 ሰዓት ከ20 ስለሚል ፍጠን፣ እኔም ልዘጋጅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ ብለው አህመድና ሙሐመድ መሄድ የፈለጉት እለቱ ጅሙዓ ስለነበር ወደሚያዝናናቸው ቦታ ነበር። የዛሬው ቦታ ምርጫቸው ወደ ውሃ ያለበት ትልቅ ማራኪ ወደ ሆነ ፏፏቴ ነው። እዚያ ሄደው ዘና ብለው በዚያውም የአላህን ድንቅ ስራ አስተንትነው ይመለሳሉ። ሰዓቱ እየገፋ ነው። የተቀጣጠሩበት ሰዓት ሊደርስ ጥቂት ደቂቃዎች ብቻ ቀርተውታል። ሙሐመድ መጣ። አሰላሙ አለይኩም ብሎ ሰላምታ ካቀረበ በኋላ ወደ ቤት ዘልቆ የአህመድ እናትና አባት ዘየረ። የአህመድ እናትና አባት በጣም ለሰው የሚቀርቡ፣ ከሰው ጋር የሚግባቡ ጥሩ ሰዎች ናቸው። የልጃቸውን ጓደኛም እንደ ራሳቸው ልጅ አድርገው ነው የሚቆጥሩት። ሁለቱም የልብ ጓደኛሞች አንዳንድ የሚያስፈልጋቸውን እቃዎች በትንሽ ቦርሳ ነገር ሸክፈው ወደ አሰቡበት ቦታ በሙሐመድ መኪና ጉዞ ጀመሩ። ሙሐመድ ይዞ የመጣው የአባቱ መኪና እንጂ እሱ መኪና የለውም። ከ30 ደቂቃ ጉዞ በኋላ ቦታው ጋር ደረሱ። እውነትም ሰው በተወሰነ መልኩ ቀንሷል። አካባቢው በጫካ የተከበበና ከፏፏቴው የሚነፍሰው ውሃ በቀዝቃዛ ወላፈን ይጋረፋል። በዚያ ሙቀት ውስጥ ይህንን ማግኘት እጅግ በጣም ያስደስታል። ትንሽ አረፍ ብለው ማንኛውም ሰው እንደሚዋኘው ትንሽ ዋኝተው በፏፏቴው ደግሞ ገላቸውን ታጥበው ለመውጣት ወደ ውሃው ውስጥ ገቡ። አቤት በሙቀት ሰዓት ውሃ ውስጥ ሊያውም ፏፏቴ ከላይ የሚፈስ ውሃ ውስጥ መዋኘት እንዴት ያስደስታል! ሁለቱም ደስ እያላቸው ውሃውን አንዴ በወገባቸው አንዴ በእጃቸው እየቀዘፉ ለጉድ ተዝናኑ። አንዳንዴ ሲደክማቸው ቆም ይሉና ይረጫጫሉ፣ ይጫወታሉ፣ ይቦርቃሉ። ከልጅነት ጀምሮ አብረው በፍቅር አድገው ወደፊትም በፍቅር አብረው ፍቅር አድገው ወደፊትም በፍቅር መቀጠል ምኞታቸው ነው። በጣም ይዋደዳሉ። ትንሽ ዋኝተው አህመድ ደክሞኛል ልረፍ ብሎ ለልብ ጓደኛው ተናገረና ውሃው ዳር ተቀምጦ ጓደኛውን በፍቅር ዓይን ይመለከት ገባ። ሙሐመድ እንደ ልቡ ይዋኛል። ትንሽ ቆይቶ ሙሐመድ ሳይታሰብ ወደ አደገኛ ቦታ ተጠጋ። ቦታው ጋር ቢር ወይም ጥልቅ ጉድጓድ እንዳለ ተነግሯቸው ነበር። ሙሐመድ በውሃው ደስታ ልቡ ሌላ ቦታ ስለነበረች ሳያስበው አልፎ ሰዎች ሳያስበው ወደሚያስቸግረው ከማስቸገር አልፎ የብዙ ሰዎችን ሕይወት ወደ ቀጠፈው አደገኛ ክልል ውስጥ ገባ። ከመቅጽበት ይንቦራጨቅ ትንፋሽ ለመሰብሰብ ትግል ውስጥ ሳለ አህመድ የልብ ጓደኛውን ይመለከተዋል። ኢንሻላህ በ part 4 እንቀጥላለን ማለት ነው። ለዛሬ የነበረ ፕሮግራም ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። Comment አስተያየት ስጡኝ። ኢንሻላህ የተበላሸውን አስተካክላለሁ በ comment ኣችሁ ማለት ነው። በሌላ part እስከምንገናኝ እስከዛው ሰላም ሁኑልኝ። ያቀረብኩላችሁ ነኢማ ቢንት ተማም ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።